እና ቤተሰብዬ ወጥቶ ትክክለኛውን እስኪናገር ድረስ ማለት ነው፣ ትክክለኛውን እስከምንሰማ ድረስ እኔም አሁን ከተገፋው ጎን ነኝ እንጂ ከሱ ጎን ምንም አይነት የምቆምበት፣ ምናልባት አነጋገሬ እንደዛ መስሏችሁ ሊሆን ይችላል እንጂ እሱን የምደግፍበት እኔ ምንም አቅሙ የለኝም። ሀቅ ሀቅ ናት። እውነቴን ነው የእውነት። እኔ ደግሞ ሌላውን ያሰብኩት ቤተሰብ ምን መሰላችሁ? የእውነት እዛ ጋም ያለችው አካል ማለት ነው፣ እዛ ጋም ያለችው ሴት ናት፣ እንደኛ የተጎዳች ናት። እሷም የእሱን ነገር ሳታውቅ አስረገዛት፣ እችም ትሁን ሌላ ሰውም ትሁን ማለት ነው። በአጠቃላይ እንደው እሷም ተበድላለች ነው የምለው። የእውነት እውነቴን ነው፣ ተበድላለች እሷም። ይሄ ሰውዬ በሁለት ሰው ህይወት ነው የተጫወተው እና አንዱን ለምን ይዞ አይቀመጥም እኮ ነው አባባሌ እኔ። እሺ ሄለን ጋር ሄደ እንደዛ አድርጓት እኛም ደስ ብሎ ምናምን ነገር ይሄ ያለፈ ታሪክ ነው፣ መድገምም አልፈልግም። ግን አሁን የሆነው ለምን በቃ እኔ አሁን ጥያቄ ማለት ነው፣ አንደኛ ነገር ይቺ ልጅ አስረገዛት የተባለችው በህይወቱ እያለች ለምን እዛ ሄዶ መቀባጠር አስፈለገው? ምክንያቱም ይቺ ልጅም ፈልገው አይደለም እኮ ከሱ ያረገዘችው፣ ይሆነኛል ወይ ይጠቅመኛል፣ ሄለንን እንደ የደለለበት ምላሱ ይችንም ደልሏት ይሆናል እንደዛ ያደረጋትና ይችስ ታዲያ የት ትሄድ ቤተሰብ? እውነቴን አሁንም ይሄን ወግኝ አይደለም ለሱ ጌታን ነው የምላችሁ። ግን እዚህ ጋር እርጉዝ ናት የተባለችው እንግዲህ ምን ትሁን ቤተሰብዬ? እስቲ እናንተ ንገሩ ለእኔ ማለት ነው። ትክክለኛው ሀቁ እኮ ይሄ ነው። እንግዲህ ምን ትሁን? በቃ ከሆነም ማለት ነው ተጠቃሎ ይቀመጣል፣ ሄለንን አጠገብ እንዳይደርስ በቃ ይሄ ነው እንጂ ሀሳቤ። እኔ መድኃኔዓለምን እሱን ወግኜ ወይ ደግሞ ለሱ የሆነ ጥሩ አመለካከት ኖሮኝ አይደለም። ግን የእውነት የእውነት አሁንም የማምንበት ነገር ቢኖር ቤተሰብዬ ምንድን ነው፣ እኔ እንዳልክ አጠፋ ብዬ ቤተሰቡን የምወቅስበትም የምሰድብበትም ምንም አይነት ምክንያት የለኝም። እኔ ቤተሰቡ እህቱ ሆነች አልሆነችም ማለት ነው፣ ይቺ ልጅ አመጣጧ በጥሩ ነው የመጣችው። እውነቴን ነው። ያንን አይቼ ልጅቷን አሞገስኳት እንጂ የትም አውቂያት አይደለም። የእውነት የእውነት ቤተሰብ እውነቱ ይሄ ነው እና ቤተሰብዬ አትቀየሙኝ፣ ማርያምን እውነቴን ነው አትቀየሙኝ። እኔ ክፉ አስቤ አይደለም ያንን የተናገርኩት። በቃ በሁሉም ህይወታችን ላይ እግዚአብሔር ያለው ይሆናል አይደል እንዴ? እኛ ባሰብነው እኛ ባልነው ቢሆንማ ገና የትና የት መጥቀን በደረስን ነበረ። ግን በሁላችንም ህይወት ውስጥ መድኃኔዓለም አለ። እሱ ያሰበልን ነው የሚሻለን። ሄለንንና እንዳልክን እህል ውሃ ካላለው እግዚአብሔር አሁንም ሊገናኙ እኮ አይችልም። እግዚአብሔር ባለው ነው እኮ ሁሉ ነገር የሚሆነው። እውነቴን ነው ቤተሰብ። ምናልባት ይሄ ልጅ አሁንም ያልኩት እችን ነው። ምናልባት እህል ውሃው ሆና ከሆነ ማለት ነው በቃ እግዚአብሔር ከፈቀደለት የራሱ ጉዳይ በቃ ያድርግ። ግን ለእሷም ደግሞ ለዛች ለተጎዳችዋም ደግሞ አካል ለሄለን መድኃኔዓለም አለ። የእግዚአብሔርን መጠበቅ ይሻላል እንጂ እኔ የእውነት የእውነት ምንም እንደው በቃ ለሱ ወግኜ ምናምን የሰራሁት ቪዲዮ የለም። ምናልባት አነጋገሬ እንደው ያንን አስመልክቷችሁ ይሆናል በእናንተ እንጂ በእኔ እንግዲህ በእኔ በራሴ ቤተሰብ እናንተን አስከፋብኝ እንጂ ንግግሬ በእኔ በቃ ይሄ ነው ሀሳቤ፣ ይሄ ነው ትክክሉ ብዬ ነው በእኔ የመጣሁት እና አስቀይሜያችኋለሁኝ። ይቅርታ አድርጉልኝ ጌታን። እኔ ሄሉን በጣም ነው የምወዳት፣ ማርያምን እውነቴን ነው። እንኳን እሷን ከሩቁ ያለችዋን ይቅርና እዚህ ጋር ያሉትን ጎረቤቶቼን አልጠላቸውም። እነሱም በጣም ነው የሚወዱኝ አውቃለሁ። ማርያምን እውነቴን ነው። እና እንደዛ ልል ነው የመጣሁትን ቤተሰብዬ፣ በጣም ይቅርታ አድርጉልኝ። በጣም ነው የምወዳችሁ ማከብራችሁ። ምንም እኔ የተናገራችሁኝን ንግግር በስህተትም አልወስደውም። የተሳሳትኩት እኔ ሆናለሁ። የእውነት እውነቴን ነው። እናንተ ምንም አላጠፋችሁብኝም ቤተሰብዬ። በጣም ነው የምወዳችሁና ማከብራችሁ። አሁንም ሰላም ሁኑልኝ። እንደው አትቀየሙኝ። ማርያምን እውነቱን ከሆነ እውነት ነው ብዬ ስናገር እንዳትቀየሙኝ በኪዳነ ምሕረት እሺ። እና አመሰግናለሁ። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ወልድ የድንግል ማርያም ልጅ ዕለተ ቀኑ ነው። ሁላችሁንም የድንግል ማርያም ልጅ ኦርቶዶክሳውያን በያላችሁበት ይጠብቃችሁ። እህት ወንድሞቼን ሙስሊም ወገኖቼንም በያላችሁበት አላህ ይጠብቃችሁ። ቤተሰብዬ እኔ ደህና ነኝ። ለዚህ ሰዓት ያደረሰኝ እግዚአብሔር አምላክ ክብር ምስጋና ይግባው። ቤተሰብ ዛሬ ቤተሰብዬ ምን ሆንኩኝ መሰላችሁ? በእውነት እውነቴን ነው እና ጠዋት መቼም ሁሉም በየሃይማኖቱ ጠዋት ሲነሳ እግዚአብሔርን ሳያመሰግን የሚነሳ ሰው የለም እና ጠዋት እንደ ማንኛውም ኦርቶዶክስ ልጅ ጠዋት ተነሳው፣ እግዚአብሔርን አመሰገንኩኝና ቤተሰብዬ ከዛን ጸበል ነበረኝ፣ የሰማዕቱ የቅዱስ ጊዮርጊስ ጸበል ጠጣሁኝና በነገራችሁ ላይ አሁን አንድ ነገር ልንገራችሁ ቤተሰብ፣ የመጣሁት በዚህ ጉዳይ አይደለም፣ ግን እሱን ደግሞ ነግራችኋለሁ። አሁን ማለት ነው ጠዋት ጠዋት እኔ ስነሳ የኔን ልምድ ነው የምነግራችሁ። መጀመሪያ ሁላችንም እግዚአብሔርን አይደል የምናመሰግነው? እኔም እግዚአብሔርን ነው የማመሰግነው። ከዛም በኋላ ነው ተመልሼ ከተኛሁም ወይ ደግሞ የማደርገውም ነገር ካለ ማደርገው፣ በተለይ ደግሞ ስልኬን የማነሳው ከዛም በኋላ ነው። ሁሉም እግዚአብሔር ከሁሉም በፊት እግዚአብሔር ስለሚቀድም ማለት ነው ቤተሰብ። እና ለማንኛውም ዛሬ እንደዛ አደረኩኝና ልክ እንደ እህቶቼ ጠዋት ተነስተው እግዚአብሔር እንደሚያመሰግኑት እኔም አመሰገንኩና እንዳልኳችሁ ጸበሌን ጠጣሁና ከዛን ቆይ ገና ነው ጋደም ልበል ብዬ በዛው ስልኬንም እያየው እተኛ። እናቴ እህቶቼ በጣም ተከፍተውብኝ ተቀይመውኝ comment አነበብኩኝና ማንም እንዲቀየመኝ እንዲከፋብኝም አልፈልግም። የእውነት እውነቴን ነው። ካስቀየምኳችሁ እኔ አነጋገር የተናገርኩት እንድትቀየሙ አይደለም። ማርያምን እውነቴን ነው እና ያየሁትን ነው የተናገርኩት፣ ያየሁትን ነው ይዤ የመጣሁትኝ። እና እኔ ደግሞ ቤተሰብዬ ገብርኤልን ነው የምላችሁ፣ በማንኛውም ሰው ላይ ምንም አይነት ጥላቻም የለኝም፣ ሰውንም አልጠላም። የእውነት እውነቴን ነው። አሁን እናንተ ማለት ነው እኔን የምታዩኝ በዚህ በእንትን ነው፣ በቪዲዮ ነው አይደል ቤተሰብ? ግን በቃ እኔ በቃ እንደዚህ ነኝ። እውነት እውነቴን ነው። እኔ እግዚአብሔር ይመስገን እንደዚህ ነኝ። በቃ ከጎረቤቶቼም ጋርም ካለሁበት ሰው ጋርም ከሁሉም ጋራ ተስማምቼ በቃ ሰላምን የምፈልግ ሰው ነኝ እና እንዳሰባችሁኝ ወይ ደግሞ ክፉ ሰው እንዳልመስላችሁ። እና ዋናው ነገር ምንድነው፣ ትናንትና በሰራሁት ቪዲዮ በጣም ብዙ እህቶቼ የምወዳችሁ ማከብራችሁ ተቀይማችሁኛል እና እንድትቀየሙኝ አልፈልግም። እኔ አባባሌ ማለት ነው ያንንም ስግጥግጥ የእውነት እውነቴን ነው ለመደገፍ ፈልጌ አይደለም፣ ግን ጥሩ ሆና መታ ስላየኋትኝ ቤተሰብዬ፣ ጥሩ ሆና መታ ስላየኋትኝ፣ እሺ ሰራተኛዋ ይችም ትሁን አትሁን፣ እህቱም ይቺ ትሁን አትሁን፣ ቤተሰብዬ እነዚህ ልጆች የመጡት የሆነ ጥሩ ነገር ይዘው ነው እና ያንን ነገር ነው ያደነኩላቸው እንጂ ያደነኩላት እንጂ ሌላ ሴትም ብትሆን ለሰራተኛ ለአጋዥ ያላት አመለካከት እንደዚህ አይነት ነው ብዬ በቃ ጥሩነቷን ገለጽኩኝ እንጂ የእውነት ነው የምላቸው ይኸው መድኃኔዓለምን እነሱን አግዤ ወይ ደግሞ ሄለንን ጠልቼ አይደለም። ለምን እጠላታለሁ? የኔ እናት ማርያምን እውነቴ ነው። ለምን ነው የምጠላት? እኔ ሄለንን የእውነት እውነት ሆኖ እኔ እርግጠኛው የምነግራችሁ ቤተሰብ ከዚህ ሰውዬ ጋር እንኳን ቢታረቁ ሰላም ለእግዚአብሔር እንጂ መልሳ ከእሱ ጋር እንዳያት እንኳን እማልመኝላት እማልፈልግ ሰው ነኝ። የእውነት እውነቴን ነው። የራሷን እግዚአብሔር እስኪሰጣት ድረስ የምለምንላት፣ እንድትጠብቅም እግዚአብሔር እንዲረዳት የምለምንላት፣ እንደው ባለኝ አቅም በዝችው እንደዚህ ማስብላት ሰው ነኝ እንጂ እኔ ለዚህ ተደርቤ አይደለም። እንደው ከሆነ እንኳን በቃ ምን ይደረጋል? እውነቴን እኮ ነው ቤተሰብ፣ ከሆነ ምን ይደረጋል? ግን ለምን አፉን ምላስ የሚቆላ ጤፍ የሚቆላ ምላሱን ይዞብን መጥቶ እኛንም እንደዚህ ያደረገን እሷንም እንደዚህ ያደረጋት። እንደገና ደግሞ ማለት ነው በሱ ራሱ ልጅቷን መጣች ስትላት ልክ ልጅቷ ያቺ የእንዳልክ እህት ነኝ ያለችው መጣ እኮ ስትላት ማለት ነው ትታው ነው የሄደችው። ከዛም በኋላ ነው እንግዲህ እሷ ናት ብዬ ላምንም የቻልኩት። ለምን እውነቱን ያፈረጠው በእሱ አይደለ? እውነቱን ይዞ የወጣው በእሱ አይደለ? እና አሁን እሷ ናት እንድልም ያደረገኝ ማለት ነው። ልጅቷ ሰራተኛዋ እሷ ናት እንድል ያደረገኝ ሌላ ምንም አይነት ምክንያት ኖሮኝ ሳይሆን መድኃኔዓለም በሚያውቀው በእሱ ተከተላት እንዴ ምን ሆና ነው ሎሚ እያለ ነው እና ስላወቃት እሷ ስለሆነች ስላወቃት ነው ብዬ ነው እቺ ናት ሰራተኛ ብዬ ልናገር የቻልኩት እንጂ የትም አውቄያቸው አይደለም መድኃኔዓለምን። እንደገና ደግሞ አንድ ዓላማ ቢስ የሆነ ሰው ጥፋት አጠፋና ቤተሰብ ሙሉ ይወቀሳሉ ወይ? ቤተሰብዬ እስቲ እናንተ ራሱ እንደው ንገሩኝ እስቲ መድኃኔዓለምን፣ እውነቴን ነው እንዴ እሱ ባለጌ የሆነ እንደሆነ ማለት ነው። እኔ እህቱን ልሰድብ አልችልም። እናቱን፣ አባቱን፣ በአጠቃላይ ቤተሰቡን ልሰድብ አልችልም። መውቀስ የምችለው ያንን ሰው ብቻ ነው። ለምን ይሄንን አደረክ ብዬ መውቀስ የምችለው ያንን ሰው ብቻ ነው። ቤተሰብ ምን በወጣውና ይሰደባል? ቤተሰብ ምን በወጣውና በዚህ በአንድ ልክስክስ ሰው የተነሳ እንዴት ቤተሰብ ይሰደባል? የእውነቴ ነው። በማንኛውም ጥፋት በሚያጠፋ ልጅ ቤተሰብ መወቀስ የለበትም እና ያንን ነው ይዤ የመጣሁት እንጂ ምንም አይነት ነገር እኔ የእውነት የእውነት እግዚአብሔር በሚያውቀው ለነሱ ወግኜ ይቺ ምስኪኗን ልቧ ተሰብሮ የተቀመጠችዋን እህቴን ወደ ጎን አድርጌ አይደለም፣ መድኃኔዓለም በሚያውቀው ማለት ነው ቤተሰብዬ። እና ምንድን ነው እንደገና ደግሞ ይቺ ልጅም ማለት ነው ይቺ አጋዥ የተባለችው ይቺ ትሁንም ሌላ ትሁንም እኔ አላቅም፣ እግዚአብሔር ይወቀው። ግን እሷም የተበደለች የተገፋች ሰው ናት። ይሄ ሰውዬ በሁለት ነፍስ ነው የተጫወተው፣ በሁለት ህይወት፣ በሁለት ሰዎች ህይወት ነው የተጫወተው። እውነቴን ነው። ይሄን እኮ ነው ወይ አንዷን ጠቅልሎ አልያዘም እና ከዚች ጋርም ቢሆን በቃ እግዚአብሔር እንደፈቀደው ነው የሚሆነው። ለሄለንም እኮ መድኃኔዓለም አለ፣ የፈጠራት አምላክ እኮ አለ። የእውነት እውነቴን ነው። እኔ አሁን ግዴታ አንድ ሰውን ለእኔ ካልሆንክ ብዬ እንደው እንትን ማለት አለብኝ? እግዚአብሔር ለእኔ ያዘጋጀልኝ ነገር የለም አለ እኮ አይደል እንዴ? እና ለእሷም ያዘጋጀላት አለ። ቤተሰብዬ በሌላ ነገር አትዩብኝ፣ ማርያምን እውነቴን ነው። እግዚአብሔር የሁለቱን መገናኘት ካልፈቀደ ማለት ነው እህል ውሃው ካደረገለት ማለት ነው እህል ውሃው ካደረገለት ከዚች ጋርም ቢሆን ሄለንን ትውት አድርጓት ማለት ነው። ሄለንን ከህይወቷ ወጥቶ እውነቴን ነው ከዛች ጋርም ሆነ ከዛች ጋር እንደፈለገ ይሁን። ሄለንን ግን ከእንግዲህ በኋላ ከእሷ ጋር ተገናኝቶም እንድናየው እኔ እንዳየው አልፈልግም። እውነት ለመናገር እውነቴን ነው። ጌታን ቤተሰብ ለምን ለሶስተኛ ጊዜ እንድትሰባበር ስለማልፈልግ ደግሞ በጣም ይታረቁ የሚል comment ስለማነብ ማለት ነው በእኔ ላይ ሳይሆን በሌላ ሰው ላይ እና ቤተሰብዬ ሆነም ወጣም ወረደ እናንተን ለማስከፋት ወይ ሄሉን ለማስከፋት ማርያምን ይኸው ዛሬ በበለተ ቀኑ ነው ወይ ደግሞ ለእነሱ ደግፌ ሳይሆን በቃ ያሳየችው ነገር ልጅቷ ጥሩ ነው። እሱም በፊት ብያለሁ እኮ እንደዚህ ነበር አቀራረቡ። አሁን ነው የጭቃ ሾኩን ይዞ መጥቶ እኛንም ያስቀየመን ሄለንንም ያስቀየማት ብያለሁ። እና ሙሉን ቪዲዮ አዳምጠን ትንሿን ይዘን ሳይሆን ሙሉን አዳምጠን ብንናገር መልካም ነው ቤተሰብዬ። እና እኔ የእውነት የእውነት እንትናን ሄለንን የተጎዳ ሰውን ይጎዳ ብዬ ጥዬ ከአንድ ከማይሆን ሰው ጋራ ከጎኑ ቆሜ አይደለም የትላንትናውን ቪዲዮ የሰራሁት ቤተሰብዬ፣ የምር እውነቴን ነው። ግን በቃ ከሆነ እንደዚህ ነው። በቃ ምን ይደረግ ቤተሰብ እንዴ በግድ ካልሆነ ብለን የምንለው እኔ በህይወቴ ማለት ነው በጣም ብዙ ሀሳብ አስቤ በጣም ብዙ ነገር ላይ ደርሼ የተበላሸብኝ ነገር አለ። ግን በቃ ላለው እግዚአብሔር ስላልፈቀደው ነው። እግዚአብሔር ደግሞ ሲፈቅደው ይህን የሆነውን ያደርግልኛል፣ ያሰበልኝ ይሻለኛል ብዬ የእውነት እውነቴን ነው ብዙ እንትን ያልኩበት ነገር አለ እና አሁንም ቢሆን ማለት ነው በሰዎች ላይ በጠቅላላ የሚሆነው እግዚአብሔር ያለው ነው። እውነት እግዚአብሔር ያላለው ምንም አይነት ነገር የሚሆን ነገር የለም። ቤተሰቦችዬ እና አትቀየሙኝ። የእውነት ወጥቼ እንደዚህ ስናገር ማለት ነው ክፋት ኖሮብኝ ወይ ደግሞ እሱን ወግኜ እሷን ጠልቼ እኔ ከእሷ ጎን ነው መሆነው እስከ መጨረሻው ማለት ነው። የእውነት ወጥቶ።